الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እንግዲህ አላህ Subhanahu Wa Ta'ala ፈቃድ ሆኖ ከተለያየንበት ከተወሰነ ክፍተት በኋላ መልሰን ወደ ቂራቱ መድረክ ተገናኝተናል። وهذا فضل من الله፣ ይሄ ከአላህ የሆነ ትሩፋት ነው። ከዚህ በፊት እንደተነጋገርነው በተለያየ አጋጣሚ መገናኘት በራሱ ትልቅ ጸጋ ነው። መገናኘት ኒዕማ ነው። ምናልባት አናውቀው ይሆናል እንጂ መገናኘት ኒዕማ ነው። አሁን በቂራት መገናኘት፣ በሰላት መገናኘት ያንን ኒዕማ መሆኑን የምናውቀው ያጣን ቀን ነው። አንድ ማለት መገናኘት ሲከብድ ማለት ነው። መገናኘት የሚከብድበት ሁኔታ ይኖራል። አላህ Subhanahu Wa Ta'ala አምንን ሰላምን ሲያመጣ ሰላም ላይ ያለውን ጸጋ የምናውቀው ከሰላም ተቃራኒ የሆነው ሽብር ሲኖር ነው አይደል እንዴ? ረሃብን የምናውቀው ምናልባትም ሁሌም እየበላን አይደለም እና መለያየት በራሱ ከባድ ነው። መገናኘት ደግሞ ኒዕማ ነው። ለዛም ነው መገናኘት ኒዕማ ስለሆነ ጀነት ውስጥ አንዱ ጸጋ ነው ብለናል አይደል? መገናኘት ጸጋ ስለሆነ አላህ ጀነት ውስጥ ከሚሰጠን ነገር መካከል አንዱ ከምንወደው ሰው ጋር ማገናኘት ነው። ስለዚህ መገናኘታችን ትልቅ ፈድል አለው። መዋደዳችን ካለ ማለት ነው። ያው መቼም የመዋደድ ጉዳይ አሳሳቢ ደረጃ ቢደርስም መሐባው ከልብ ከምር መሆን አለመሆኑ አጠያያቂ ቢሆንም አላህ ያዘነላቸው ባሮች ሲቀሩ ዛሬ ያለው ፍቅር ወይም ሙሐባ የውሸት ከላይ እስኪመስል ድረስ የደረሰበት ሁኔታ ነው ያለው። ሰዎች በዲን ያላቸው ትስስር፣ በዲን ያላቸው ውዴታ በተራ ዱንያዊ በሆኑ ነገሮች እየተፈታ ነው ያለው። በጃሂልያ ኡሙር በዘር እየተፈታ ነው ያለው። ያ እንዳለ ሆኖ ግን የአላህ ባሮችም ደግሞ አሉ ከልብ የሚዋደዱ ከልብ የሚነፋፈቁ ማለት ነው። አትጠራጠሩ። ማየት የሚናፍቁ ወንድሞቻቸውን ማየት የሚናፍቁ ወንድሞች ደግሞ አሉ። ሲያጧቸው ግር የሚላቸው ማለት ነው። ሲያጣቸው የሚደነግጡ። ያ ቀላል እንዳይመስላችሁ። መውደድም ኒዕማ ነው፣ መወደድም ኒዕማ ነው። ለሚወድም ለሚወደድም ደግሞ መገናኘት ይሄ ትልቅ የሆነ ተጨማሪ ጸጋ ነው። እሺ እንግዲህ ከዚህ በኋላ በአላህ ፍቃድ እንግዲህ እስከምንጨርስ ወይ ደግሞ እስከ አሁንም አላህ ወስኖ እስከምናበቃ ድረስ ከዚህ በኋላ ሸርሁ ሱናን የምንቀራው መትኑን ብቻ ነው የሚሆነው። ሸርሁ ሱናንም እንደዚሁ አርበዒን ነወዊያንም ኢማሙ ነወዊንም አርበዒን መትኑን ብቻ ነው የምንቀራው። ሸርሁን ለመቅራት ትንሽ ጊዜው የሚበቃን አልመሰለኝም እና አንዳንድ ጉዳዮች ስላሉ አሁን መትኑን ነው የምንቀራው። መትኑን ጨርሰን ጊዜ ከተረፈን ወደ ሸርሆቹ እንመለሳለን። አርበዒን ይሄን ነው የምናደርገው። አንድ ይሄን ሸርሁ ሱናም እንዲህ ነው የምናደርገው። ጁምዓና ደግሞ እሁድ ቀን ማለት ነው። ጁምዓና እሁድ ቀን አላህ ካለ እዛው መስጂድ አረብ ሰፈር በረንዳ ላይ ከመግሪብ በኋላ ከመግሪብ እስከ ኢሻ እዚህ የነበሩት ፕሮግራሞች ክፍት ስለሆኑ ጁምዓም ክፍት ነው፣ እሁድም ክፍት ነው። አሁንም አርበዒንን ትንሽ ገፋ ለማድረግ ከኋላ ጀምረን እንቀራለን። የአርበዒን ሐዲሶችን ከኋላ ጀምረን ነው የምንቀራው። ስለዚህ መትኑን ነው እሱ የምንቀራው። ምናልባት ሸርሑን የያዛችሁ ሸርሁ ላይ የሌሉ ሐዲሶች አሉ። ኢብኑ ሐጀር አልአስቀላኒ የጨመሯቸው የተወሰኑ ሐዲሶች አሉ አርበዒን ላይ። ስለዚህ እሱን ለማግኘት መትኑን መያዙ ጥሩ ነው። መትኑን መያዙ ጥሩ ነው። ከኋላ አሁን ሸርሃችሁ ላይ ብታገኙ የመጀመሪያውን ሐዲስ እዚህ ላይ የምንቀራውን ከኋላ ጀምረን የምንቀራውን 50ኛው ሐዲስ የለም ለምሳሌ አርበዒን ሸርሃችሁ ላይ ማለት ነው። ስለዚህ እሱን ኪታብም ከያዛችሁ ያዙ፣ ካልያዛችሁም በቃልም ታዳምጡና አንድ 10 ሐዲሶች ናቸው የሚለያዩት አይደለም 8 ወይም 7 ሐዲሶች ናቸው የሌሉት ሸርሁ ላይ የሌሉት። መትኑን ብቻ ነው የምንቀራው፣ ግን ከኋላ ጀምረን ነው የምንቀራው። ስለዚህ ሴቶች ሊያመልጣቸው የሚችል ነገር አይኖርም። እዛም ሁለቱንም ከፊት እዚህ የምንቀራው ልብ በሉ፣ ቅዳሜ ቅዳሜ የምንቀራው እንደጀመርነው ነው የምንሄደው። ጁምዓና እሁድ ግን የምንቀራው ከኋላ ጀምረን ወደፊት ነው የምንመጣው። ሐዲሶችን ከኋላ ጀምረን ወደፊት ነው የሚገናኝ ነገር የለውም። አንዱ ሐዲስ ለብቻው ሌላ ምንም ከኋላ ብንጀምርም ከመሃል ብንጀምርም ሐዲሱ ሐዲስ ነው፣ ራሱን የቻለ ሐዲስ ነው። አንደኛው ከአንደኛው ጋር አይገናኝም። ምንቀራውም በዛው መልኩ ይሆናል። አንዳንድ አስፈላጊ ቦታዎች ላይ ወደ ሸርሁም እንገባለን፣ እሱ ችግር የለውም። ስለዚህ በዚህ መልኩ ነው ኢንሻአላህ ተዓላ። ያው በረንዳው ቂራት ከአንዳንድ ወንድሞችም ሐሳቡ ተነስቶ ነው፣ ሹራም አድርገንበት ነው።
ሀሳብ ካላችሁ ሀሳብ መስጠት ትችላላችሁ። እዛ መቅራት የሚፈልጉ ወንድሞች አሉ። ስለዚህ ለነሱም ሲባል እዛ እናደርገዋለን። ስለዚህ እሁድና ጁምዓ እዚህ ቁርአን የሚቀሩ ምናልባት ቁርአን መቅራት የሚፈልግ ብቻ እዚህ ይኖራል እንጂ ቅራት እዚህ ቦታ ላይ አይኖርም ለጊዜው። هذا هو። ይሄንን ካልን በኋላ አሁን ወደ 59ኛው ርዕሰ ጉዳይ ነው የምንገባው ማለት ነው። قال المؤلف رحمه الله تعالى በደንብ ተከታተሉ። የመትኑ ጉዳይ አንዳንዴ ማብራሪያ የሚፈልግበት ቦታ እንገባለን ብለናል፣ ግን በልብ መከታተል ያስፈልጋል። قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና እንዲህ ይላል ሸኹል በርባሃሪ وكل شيء مما أوجب الله عليه الفناء። ከዚህ ነው አይደል የምንጀምረው? وكل شيء مما أوجب الله عليه الفناء يفنى إلا الجنة والنار والعرش والكرسي والصور والقلم واللوح ليس يفنى شيء من هذا أبدا. ثم يبعث الله الخلق على ما أماتهم عليه يوم القيامة ويحاسبهم بما شاء، فريق في الجنة وفريق في السعير، ويقول لسائر الخلق ممن لم يخلق للبقاء كونوا ترابا. እሺ ይሄ 59ኛው ርዕስ ምን አሉ ሸኹል በርባሃሪ አላህ ይዘንላቸውና وكل شيء አሉ ሁሉም ነገር مما أوجب الله عليه አላህ ግድ ያረገበት አላህ የጻፈበት ማለት ነው። አላህ የጻፈበት አላህ የወሰነበት እንጂ ዋጅብ ሲባል ይሄ ሐራም ሐላል ጋር አይገናኝም። مما أوجب الله عليه አላህ የወሰነበት የጻፈበት ምንን الفناء መጥፋትን አላህ የጻፈበት። መጥፋትን ማለት መሞትን ከዚች ዓለም መወገድን ማለት ነው። መወገድን አላህ የጻፈበት ሁሉም ነገር የፍና ይጠፋል፣ ይወገዳል፣ የሚቀር የለም። ኢላ الጀነተ ጀነት ስትቀር ጀነት አትጠፋም እስከ መጨረሻው። አሁንም አለች እስከ መጨረሻውም አትጠፋም። ወናረ እሳትም ስትቀር እነዚህ የማይጠፉ ናቸው። ወልዓርሸ ዓርሽም ሲቀር ወልኩርሲየ ኩርስይም ሲቀር ከአላህ Subhanahu Wa Ta'ala አርሽ በታች ውሃ አለ፣ ከውሃው በታች ኩርሲይ አለ። ኩርስይም ሲቀር ሌላ ዓለም ነው ራሱን የቻለ። ወሱረ ጥሩምባውም ሲቀር የሚነፋበት ቀንዱ ማለት ነው። የቂያማ ቀን መድረሱን አላህ Subhanahu Wa Ta'ala እንዲነፋ የሚያዝበት ሱር አለ። ሁለት ጊዜ ይነፋል። አንድ ጊዜ ምድር ላይ ያሉትንም ጥሎ ከዛም ቀብር ላይ ያሉትም ነቃ እንዲሉ እንዲቀሰቀሱ፣ መጨረሻ ደግሞ ሁለተኛው እንዲሰበሰቡ ይነፋል። ይሄንን ሱር ለመንፋት የተዘጋጀ መላኢካ አለ። አላህን Subhanahu Wa Ta'ala እየጠበቀ ነው፣ ንፋስ ኪሎ ማለት ነው፣ ዝግጁ ነው። من حملة العرش አርሽን ከተሸከሙ መላኢካዎች ውስጥም ነው። ወሆ ኢስራፊል ይባላል። ወሱራ ሱርም እንደዛው የማይጠፋ ነው ማለት ነው፣ የማይጠፉት ውስጥ። ወልቀለም ቀለምም አላህ ሁሉንም ነገር ጻፍ ብሎ የፈጠረው የሆነው መጀመሪያ እንደፈጠረው ሁሉንም ነገር እንዲጽፍ የፈጠረው ቀለምም እንደዚሁ አይጠፋም። ወለውሐ ሰሌዳውም አይጠፋም። ለውህ المحفوظ ጥብቁ ሰሌዳ ማለት ነው። እዚህ ላይ ያልጠቀሱት ሌላም የማይጠፋ ነገር ይኖራል። ለምሳሌ ሩህ አትጠፋም። አልአርዋሁ ላ ተፍና። አርዋህ ማለት ፍጥረታት ህያው የሚሆኑባት ሩሃችን ያቺም አትጠፋም። የማይጠፉ ሲሆኑ እነዚህ ከዚህ ውጭ ያሉ አላህ እንዲጠፉ የወሰነባቸው ሁሉ እንደሚጠፉ እናምናለን ማለት ነው። የፍና ሸይኡ ምን አሉ ከዛ ለይሰ የፍና ሸይኡ ሚን ሃዛ አበደን አሉ። አይጠፋም ከነዚህ ውስጥ አንዳቸውም አበደን እስከ መጨረሻው። ጀነትም ዘላለም ነው የምትኖረው፣ ጀሃነምም እንደዛው ማለት ነው። ያው ጀነት ትጠፋለች፣ ጀሃነምም ይጠፋሉ ብዙ ጊዜ ከቆዩ በኋላ የሚል አመለካከት አለ። ዑለማዎችም ጭምር ያሉ አሉ። ይሄንን ሸኹል እስላም ተይሚያ በዚህ ላይ ኪታብ ጽፏል፣ ረድ ማለት ነው እንደማይጠፉ። ثم يبعث الله الخلق አላህ ከዛም ፍጥረታትን ይቀሰቅሳል። ከጠፉ በኋላ ጠፍተው አይቀሩም፣ የሞቱ ሞተው አይቀሩም። يبعث الله الخلق አላህ ይቀሰቅሳል ፍጥረት ዓለሙን ሁሉ ማለት ነው። على ما أماتهم عليه በገደላቸው ነገር ላይ ማለት ነው። በኢማን ላይ የሞተ በኢማን ላይ ይቀሰቀሳል። በኩፍር ላይ የሞተ በኩፍር ላይ ይቀሰቀሳል። በማዕሲያ ላይ የሞተ ከማዕሲያው ጋር ይቀሰቀሳል። አላህን በማምለክ ላይ የሞቱ እንደዛው ሐላቸው፣ ኢስቲቃማ ላይ የሞተ አላህ ሙስተቂም እንደሆነ ይቀሰቅሳል። على ما أماتهم عليه يوم القيامة የቂያማ ቀን ይቀሰቅሳቸዋል ብለን እናምናለን። ፍጥረት ዓለሙ ላይ ያለን እምነት ይሄ ነው። በቃ ይሄ መቼም ምንም አይነት ሳይንስ ቢመጣ ምንም አይነት አመለካከቶች ቢበዙ ወሬ ቢበዛ ልንቀይረው የማንችለው አቋም ነው። አላህ እንዲጠፉ ያዘዛቸው ይጠፋሉ።
እንዳይጠፉ ደግሞ የወሰነባቸው አይጠፉም። ከሞቱ በኋላ ደግሞ ፍጥረታት ይቀሰቀሳሉ ብለን እናምናለን። ይህንን አቋም ሊቀይር የሚችል አመለካከት በቀጥታም ይሁን በተዘዋዋሪ ማህበረሰብ ውስጥ ይረጫል። ተግባራችንም ይሄን የሚያሳይ ሊሆን ይችላል። ምላሳችን ባይናገሩም፣ ልብ በሉ፣ ምላሳችን ሰው ሞቶ አይቀሰቀስም ባይልም ተግባራችን ሞቶ መቀስቀስን የሚያስረሳ አይነት ተግባር ከሆነ፣ እንደፈለግን አላህን ስብሐነሁ ወተዓላ ሳንፈራ የምንበድል ከሆነ፣ ሰዎችን ወንጀል እንደፈለግን የምናጨማልቅ፣ ሐራም ሐላል ምንም የማይገድበን ከሆነ፣ የአላህን ሸሪዓ ሙሉ በሙሉ የምንተው ከሆነ መቀስቀስ የለም ብለን እንደማመን ነው። አላህ ስብሐነሁ ወተዓላ እንደነገረን ማለት ነው። ከላ በል ቱከዚቡነ ቢዲን አለ አላህ። ወንጀልን የምትሰሩት ምን ተታላችሁ ተሸውዳችሁ ነው? በምን ምክንያት ነው አላህን ስብሐነሁ ወተዓላ እንዲህ የምታምጹት ካለ በኋላ ከላ አይደለም ነገሩ ሚስጥሩ ሌላ አይደለም። በል ቱከዚቡነ ቢዲን በቂያማ ቀን እንደውም ታስተባብላላችኋል በመቀስቀስ ተግባሩ መቀስቀስ የለም የሚል ሰው አለ። እንደውም አንዳንዴ ልብ በሉ ምላስ ከሚናገረው ተግባር የሚናገረው ይበልጣል። ሊሳኑል ሓል አንጠቁ ሚን ሊሳኒል መቃል ይባላል። የተግባር ንግግር ከምላስ ንግግር የበለጠ ጮክ ብሎ ይናገራል። የሰውየው ሐል ቂያማ የለም የሚያስመስል አይነት ተግባር የሚኖረው አለ። አላህ ስብሓነሁ ወተዓላ እነዚህን ሰዎች ሱረቱል የተለያየ ቦታ ላይ ጠቅሷቸዋል። እንደ መቀስቀስ የለም ብለው እንደሚጠረጥሩ ማለት ነው። እሺ፣ ስለዚህም የቂያማ ቀን ይቀሰቅሳቸዋል ብለን እናምናለን። ወዩሐሲቡሁም ቢማ ሻአ አላህ ስብሓነሁ ወተዓላ ይመረምራቸዋል። ቢማ ሻአ እንደፈለገው ከፈለገ ራሳቸውን መዝኖ ውጡ ብሎ ሚዛን ላይ፣ ከፈለገ የሥራ መዝገባቸውን መዝኖ የሥራ ኪታባቸውን፣ ከፈለገ ስራቸውን አካል እንዲወጣለት አድርጎ ቢማ ሻአ በፈለገው ነው። ሂሳቡ ደግሞ ፈጣን ነው። ምርመራው አያስቸግርም፣ ውስብስብነት የለውም። እያንዳንዱ ሰው የስራ ዋጋውን በፍጥነት በማያወላዳ መልኩ ወረፋ፣ ሰልፍ፣ በጣም ገና ሂሳብ አልተደረገልኝም፣ ሂሳቤ ገና አልተሰራም ብሎ ሳይጨናነቅ አላህ Subhanahu Wa Ta'ala ሰሪዑል ሂሳብ ነው። ምርመራው ፈጣን የሆነ ነው፣ ቁጭ ያደርግለታል። ስለዚህ ቢማሻ እንደፈለገው ይመረምረዋል ብለን እናምናለን። ፈሪቁን ፊል ጀነቲ ብለን እናምናለን። የፍጥረታት ጉዳይ መጨረሻቸው ከፊሉ ወደ ጀነት አላህ ከነሱ ያደርገንና ወፈሪቁን ፊ ሰዒር ከፊሉ ደግሞ ወደ ሰዒር ነው። ሰዒር ማለት ተቀጣጣይ የሆነች እሳት ማለት ነው። ሰዒር ጀሃነም ነች። ከፊሉ ወደ ጀሃነም ከፊሉ ወደ ጀነት ይሆናል ብለን እናምናለን። ሶስተኛ ሀገርም የለም። ጀነት ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር ነው። አላህ Subhanahu Wa Ta'ala እንዳለው ማለት ነው። ሸይጣን የሚጣራው ለዛ ሀገር ነው። إنما يدعو حزبه ليكونوا من أصحاب السعير እንዳለው አላህ። ሁለት ዳዕዋን ያለው ብለናል ከዚህ በፊት። ሁለት ዳዕዋን ያለው የአላህ ዳዕዋ إلى دار السلام يدعو إلى دار السلام አላህ። የሸይጣን ዳዕዋ አለ يدعو إلى السعير إنما يدعو حزبه ليكونوا من أصحاب السعير እንዳለው። ስለዚህ የአላህ ዳዕዋ ወደ ዳሩ ሰላም ወደ ጀነት ነው። የሸይጣን ዳዕዋ ደግሞ ወደ ዳሩ ሰዒር ወደ ጀሃነም ነው። ስለዚህ ከሁለቱ አንዱን ያገኛሉ ፍጥረታት ብለን እናምናለን። በተለይ ለዚህ የተፈጠሩ አሉ፣ ለዚህ ያልተፈጠሩ ደግሞ አሉ። አላህ Subhanahu Wa Ta'ala አሁን ያመጡታል ሸኹም ወየቁሉ ሊሳኢሪል ኸልቅ የጀነትም የጀሃነምም ላልሆኑ ሌሎች ደግሞ ፍጥረታቶች ለእንስሳት በተለይ ወየቁሉ ይላቸዋል አላህ ሚመን ለም ይኽለቁ ሊልበቃኢ ለመዘውተር ያልተፈጠሩ ለጀነትም ለጀሃነምም ያልተፈጠሩ ለመዘውተርም አልተፈጠሩም ለጀነትም ለጀሃነምም አልተፈጠሩም። ይህም ቦታቸው ሀገራቸው ያልሆኑትን አላህ ይላቸዋል ኩኑ ቱራበን ሁኑ ይላቸዋል አፈርም ይሆናል። ይህንን ዳራ የሚያደርጉት በሚቀጥለው ርዕስ እንደምናየው ከምን በኋላ ነው? ከምርመራ በኋላ ነው። ከምርመራ በኋላ ማለት ከቂሳስ በኋላ ነው። እያንዳንዱ እንስሳ አንዱ አንዱን በድሎ አይቀርም። በዳይ በተበዳይ ላይ በወሰደው እርምጃ መሰረት ተበዳይ ያንን ቂሳስ አድርጎ ፈጽሞ ወደ አፈርነት ይቀየራል። ስለዚህ ለእንስሳት ቂሳስ አለ፣ ለሰው ልጆች ደግሞ ቂሳስም አለ፣ ሂሳብም አለ። እንስሳት ሂሳብ የለባቸውም፣ ምርመራ የለባቸውም። ቂሳስ ግን አይቀርላቸውም። አፈር ሁኑ ሲባሉ ከቂሳስ በኋላ ነው የወሰዱትን እርምጃ ተወስዶባቸው ማለት ነው። ይሄንን እናምናለን ነው። ስለዚህ እዚህ ላይ የምናያቸው አሳሳቢ ከሚባሉ ነገሮች መካከል አንዱ ዋናውና ቁም ነገሩ ሁሉም ነገር ይጠፋል ነው። አላህ እንዳለው ኩሉ መን ዐለይሃ ፋን፣ ምድር ላይ ያለ ሁሉ ጠፊ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ ይቀራል የጌታ የዛ የታላቅ የክብር ፊት ባለቤት የሆነው የአምላክ የአላህ Subhanahu Wa Ta'ala ማንነት ሲቀር ሁሉም ጠፊ ናቸው። ለዛ ነው ምን የሚሉት ዑለማዎች ለሚጠፋ መኝታ የማይጠፋውን መኝታ አታበላሹ፣ ለሚጠፋ ምግብ የማይጠፋውን ምግብ አታበላሹ። የሚጠፋው ምግብ ማለት የዱንያ ነው። አያዛልቅም እኮ። የዱንያው መኝታ ያዛልቃል። የዱንያው ምንጣፍ፣ የዱንያው አንሶላ፣ የዱንያው ፍራሽ የዘላለም አይደለም። የማያዛልቅ ነው እንቅልፉ። كل من عليها فان። ዱንያ ላይ አሁን የሚያታልሉ ነገሮች አሉ አይደል? በደንብ መብላት፣ በደንብ መኖር፣ በደንብ መተኛት፣ በደንብ መደሰት፣ ብዙ ነገሮች አሉ። እነዚህ ሁሉም ግን ወደንም ጠላንም ዘውታሪ አይደሉም። ስለዚህ ነው ዘውታሪ የሆነውን ሀገር ዘውታሪ ባልሆነ ሀገር አትቀይርም። ምን አይነት ባሎች ነው ያሉት? ዒሳ ብኑ መርየም ከዕለታት አንድ ቀን ዱንያ በአሮጊት መስላ ተመስላ መጣችላቸው ይላሉ ኢብኑ ቁዳማ አልመቅደሲ፣ መንሐጁል ቃሲዲን ላይ የጠቀሱት ነው። መጣችላቸውና ምን አለች? አሮጊት ነችና አንቺ ሴት ሆይ ባሎች አሉሽ ወይ ሲሏት፣ አዎ። ምን ያህል ናቸው? እኔ ቆጥሬ አልዘልቃቸውም፣ ብዙ ባል ነው ያለኝ አለች። ዱንያ ነች። ብዙ ባል ነው ያለኝ ቆጥሬ አልዘልቃቸውም፣ አልጨረሳቸውም አለች። እሺ ከነዚህ መካከል ሁሉም በህይወት አሉ? አረ ብዙ ሞተዋል፣ ብዙ አሉኝ አሁንም አለች። ብዙ ሞተዋል፣ ብዙ አሉኝ። የሞቱት እንዴት ነው? አንቺ ገለሻቸው ነው ወይስ ተፋታቸዋል? አይ እኔ ነኝ የገደልኳቸው ትላለች። የተለዩዋትን እኔ ገድያቸው ነው። ከዛ ምን ይላታል ዒሳ ብኑ መርየም? ቢዒሳ አላት፣ እንዴት የከፉ ናቸው አሁን ያሉት ባሎችሽ ከሞቱት ባሎችሽ የማይማሩ አላት። ከሞቱት ባሎችሽ የማይማሩ አሁን ያሉት ባሎችሽ ምንኛ የከፉ ናቸው አለ። ምክንያቱም እንዴት አድርገሽ እንደገደልሽ እያዩ አንገላተሽ አንገላተሽ እንደወሰድሻቸው እንደ ትተሻቸው እንዳለሽ እያዩ የአሁኖቹ ባሎች አሁንም አንቺን ባለቤት አድርገው አሁንም አንቺን አግብተው የሚኖሩት ባሎችሽ ምንኛ የከፉ ባሎች ናቸው ይላል። ስለዚህ የጠፉት ጠፍተዋል፣ ሄደዋል አይደል? እኛ አሁን ከሄዱት አልተማርንም። ይሄ ነው የሚገርመው። የሄዱት ማለት ዱንያን ለቀዋት የሄዱት ማለት ነው። ዱንያን ለቀዋት የሄዱ ብዙ የአላህ ባሮች አሉ። ዒባዳም የነበራቸው አላማም የነበራቸው። በጣም የሚያጅበው ግን እኛ ከነዛ ዱንያ ከፈታቻቸው ከገደለቻቸው የዱንያ ባለቤቶች አለመማራችን ነው። አሁንም እሷን አምነናት አሁንም እሷን ብቻ ብለን መኖራችን ነው። አኸራ እንደሌለብን ማለት ነው። ሙሉ በሙሉ በቃ ልክ እንደምታዛልቀን ቅድም እንዳልነው ምግቧም፣ መኝታዋም፣ ምቾቷም ሁሉ ነገሯ የዘላለም መስሎ እስኪታየን ድረስ ማለት ነው። ስለዚህ ነው ኩሉ መን ዐለይሃ ፋን ሲል አላህ ሁሉንም ነገር ነው የሚይዘው። የምንጠቃቀንበትንም ጸጋ ጭምር ማየት አለብን። ደስታችንንም ሁሉ እዚህ ላይ ነው የምናስገባው። ስለዚህ አላህ እነዚህም ሲቀር ሌሎችን ያቆያል። አሁን የሚያጠፋቸው ይጠፋሉ፣ የሚቀሩት ይቀራሉ ነው። እሺ፣ ስለዚህ የሰው ልጆች ሌላው ሂሳብ አለባቸው። አሁን ከዚህ ከመሞት ጋር ማወቅ ያለብን ቁም ነገር አሁንም ሂሳብ አለባቸው። ስለዚህ የአላህ ስብሓነሁ ወተዓላ ሂሳብ እንደፈለገው ሲባል ምን ማለት ነው? እሷ ማብራሪያ ያስፈልጋታል። እዚህ ላይ ተቀምጧል። ፈናሱ ዐላ አቅሳሚን ይላሉ። ሚነል ሙእሚኒነ ሙእሚኖች የሆኑ አሉ። መን ላ ዩሓሰቡ ምንም ሂሳብ የሌለበት አለ። ልብ በሉ። እንደፈለገው የአላህ ምርመራ ስንል ከሙእሚኖች መካከል መን ላ ዩሓሰቡ ፈየድኹሉል ጀነተ ቢላ ሂሳብን ወላ ዐዛብን፣ የአላህ ስብሓነሁ ወተዓላን ጀነት ያለ ምርመራ አንዳችም ቅጣት ሳይነካው ሰተት ብሎ የሚገቡ ከሙእሚኖች አሉ። የአንዱ የምርመራ አይነት ይሄ ነው። አላህ ምንም ምርመራ ሳይነካቸው የሚያስገባቸው። ወሚንሁም ከነሱ መካከል ደግሞ መን ዩሓሰቡ ሒሳበን የሲራ፣ ሂሳብ አለበት ግን ቀለል ያለ ምርመራ ቀለል ያለ ኦዲት ያለበታል፣ ትንሽ ምርመራ ያለበት ማለት ነው። ወሁወ አልዐርዱ እሱ ማቅረብ ማለት ነው። ሪፖርት ይሄው ይሄን ይሄን ሰርተህ ነበር ምሬሃለሁ፣ ይሄንን አድርገህ ነበር ሰትሬሃለሁ፣ ዱንያም ላይ አሁንም አላጋልጥህም ትቼሃለሁ ብሎ አላህ እነዚህ فسوف يحاسب حسابا يسيرا አላህ ቀለል ያለ ምርመራ የሚመረምረው የሚባለው እነዚህ አይነት ሰዎች ናቸው። የእነዚህ ምርመራ ቀላል ነው። ይሄን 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 አድርገህ ነበር አንተ ወደ ጀነትህ ግባ፣ አላህ Subhanahu Wa Ta'ala ድሮም ሰትሬሃለሁ አሁንም አላጋልጥህም ብሎ የሚያስገባው አለ ከሰዎች መካከል። ወሚንሁም መን ዩናቀሹ الحساب ከሰዎች መካከል ደግሞ ምርመራው ጠንከር የሚልበታል። ኦዲት የሚያደርገው መርማሪው አካል በጣም ወጥሮ ከያዘ ይለቅ አይደለም ማለት ነው። ችግር ፈልጎብሃል ማለት ነው። ለዛ ነው ረሱል عليه الصلاة والسلام ምን አሉ? من نوقش الحساب عذب፣ ምርመራው ጠንከር ያለበት ሰው ይቀጣል። ምርመራው ጠንከር ካለ አላህ ሊለቅ አልፈለገም ማለት ነው። የሆነ የምትያዝበት ነገር አለ ማለት ነው። ስለዚህ ነው ዑመር ኢብኑ ኸጣብ ምን ያለው? حاسبوا أنفسكم قبل أن تحاسبوا፣ ነፍሳችሁን መርምሯት ሳትመረመሩ በፊት አይደል? የቱ ጋር ሊሆን ይችላል እኔ አይደል? ووزنوها قبل أن توزن፣ መዝኗትም ሳትመዘን በፊት ያለው መዝኗት። እስቲ ዛሬ ራሳችሁን እዩ፣ የቱ ጋር ነኝ እኔ ከአላህ ሸሪዓ አንፃር፣ ከዒልም አንፃር፣ ከዒባዳ አንፃር አላህን ከመፍራት ክልከላውን ከመጠንቀቅ አንጻር እንዴት ነኝ እኔ ብላችሁ ራሳችሁን መርምሩ። አላህ ምን ምን ሊጠይቀኝ ይችላል የቂያማ ቀን? እስኪ ምን አጉድዬ ይሆን አሁን? ምን ምን እስኪ መልካም ስራ አለኝ አላህ ፊት ሲሄድ? ይሄን እኮ ነው በቃ መመርመር ማለት ይሄ ነው። ሙሐሰባ ያደረጉ ነበረ ቀደምቶቻችን። حاسبوا أنفسكم። ዛሬ የሚያዘናጉ ሰዎችም አሉ። ራሳቸውን ካለመመርመር አልፈው ችግር የለባችሁም አብሽሩ፣ ተምራችኋል፣ ሰላም ነው አገሩ፣ ምንም አትሆኑም እያሉ የሚያዘናጉ ሸይጣኖች አሉ። እነዚህ አብዱልቃድር ጄላኒ ሸይጣኖች ነው ያሉ። ሸይጣን ልክ መጥቶ እንዲህ ብሏቸዋል። አብሽር በቃ ከዚህ በኋላ ዒባዳ ሰርተሃል አቁም አላቸው። ስለ አቁም አሁን ሰግደህ የለ አሁን ሸይጣን ያዘናጋናል። ረመዳን ላይ የታሰረው ሸይጣን አሁን ሲፈታ የሚለን ምን መሰላችሁ? አንዱ ረመዳን ላይ ሁሉ ዒባዳ አድርገሃል፣ ጾመሃል፣ ተራዊህ ሰግደሃል፣ ሰደቃ አውጥተሃል፣ ዘካ ሰጥተሃል፣ ተሐጁድ ከዛም አልፎ ኢዕቲካፍ ገብተህ ሊሆን ይችላል። ቁርአን ያ ሁሉ አክትመሃል። ስንት መልካም ስራ አለ። ትንሽ አረፍ በል፣ ትንሽ አረፍ በል። አሁን በዚህ ሰዓት ለዛ ነው በጣም ብዙ መስጂዶችን ብታዩ ባዶ፣ ቂራቶችን በጣም ቀንሰው ትንሽ እንደገና ከወንጀል በኋላ ነው ሰዎች የሚመለሱት። ስለዚህም ሸይጣን የሚያዘናጋቸው ሰዎች ይኖራሉ። አትመርምሩ ራሳችሁን፣ ምንም ችግር የለባችሁ። ግን ራሳችን መመርመር አለብን። ሌላኛው ካፊር ነው። ይሄ ካፊር ደግሞ የምርመራው ሁኔታ ምን አይነት ነው ካላችሁ እስካሁን የነበሩት ሙስሊሞች ሊሆኑ ይችላሉ። እስካሁን የነበሩት በተለይ ከመጨረሻውም ጭምር ሙስሊሞች ናቸው። ሂሳብ ምርመራው ከበድ የሚልለት ካፊር ቢኖርም ሙስሊሞቹ ከበድ ካለባቸው ይቀጣሉ። ካፊር ነው ይሄ لا يحاسب حساب موازنة የማመዛዘን ሂሳብ የሌለበት ካፊር ደግሞ ጭራሽ አላህ Subhanahu Wa Ta'ala የሰራውን ስራ ይሄው መልካም ስራ ይሄው መጥፎ ስራ አይለውም። ይልቁንም የሰራው መጥፎ ስራ ይሄ ይሄ ነበር ተብሎ ይቀጣል። በቃ ምክንያቱም ምንም አይነት ሚዛን የላቸውም። አላህ Subhanahu Wa Ta'ala የቂያማ ቀን ሚዛን እንደሌላቸው ስለተናገረ ማለት ነው። እሺ ወደ ሌላኛው ርዕስ እንሂድ። ስለዚህ ሰዎች ከምርመራ በኋላ ወዴት ናቸው? ወይ ጀነት ወይ ጀሃነም ናቸው። ያ አዕራፍ ሰዎች እስከተባለ የአዕራፍ ሰዎች አላህ Subhanahu Wa Ta'ala በረህመቱ ጀነት የሚያስገባቸው ናቸው። መጨረሻ ላይ አዕራፍ ላይ የሚቆሙ ከፍ ያለ ቦታ ላይ የጀሃነም ሰዎችን አላህ የጀነት ሰዎችን አላህ እያሳያቸው መጨረሻ ለጀነት የሚገቡ ሰዎች አሉ። የጀሃነምና የጀነት ሰዎችን አላህ መግባት ብቻ አይደለም የነገረን። የሚገርመው ጀነትና ጀሃነም ውስጥ ያሉ ሰዎች ምን እንደሚባባሉ ሁሉ ነግሮናል። የቂያማ ቀን ምን እንደሚባባሉ እርስ በርሳቸው ማንኛቸው ወዴት እንደገባ እንደሚያዩ ጀነት የገቡት ጀሃነም የገቡትን ያያሉ፣ ጀሃነም የገቡት ጀነት ሐቂቃ ሆኖ ታዩታላችሁ ብሏል አላህ። እነዚህ አዕራፍ ሰዎችን ጉዳይ ልክ ቁጭ ብለን እዚህ የምናየው እስኪመስል ነው አላህ የተረከልን የቂያማን ጉዳይ በማያጠራጥር ሁኔታ ማለት ነው። ስለዚህ መጠራጠር የለብንም። መስራት የሚፈልግ ለዛ ቀን ይስራ። አላህም ያለው ይህንን ነው። قال المؤلف رحمه الله تعالى والإيمان بالقصاص يوم القيامة بين الخلق كلهم። አሁንም እናምናለን እዚህ ጋር ተጨማሪ ማለት ነው። የቂያማ ቀን እንዳለ እናምናለን አሉ። የቂያማ ቀን ምን አለ? ቂሳስ አለ፣ ማካካስ አለ። ማንም ማንንም በድሎ አይቀርም። የቂያማ ቀን እያንዳንዳችን የከፈልና የወሰድናትን እንከፍላታለን። አይቀሬ ጉዳይ ነው። ይሄ ደግሞ የሚገርማችሁ ነገር ወንጀል ሰርተን አላህ ይቅር ሊለን ይችላል። አሁን ወንጀል የሰራ ሰው አላህን ያመጸ ሰው እንደው አላህ ይቅርታ ሊያደርግልኝ ይችላል ብሎ ይጠረጠራል። ዝሙት የሰራ፣ ሪባ የበላ፣ ሌሎች ሐራም ነገሮችን ሰዎችን የበደለ ግን አላህ ይቅር ሊለኝ ይችላል ብለህ እንኳን ተስፋ እንዳታደርግ። የማይቀር ጉዳይ ነው። አላህ በደልን ይቅር አይልማ። በደልን አንተ ከሌን በድለሃል እንደበደለህ ይቅር ሰውየው ይቅር እስካላለህ ድረስ፣ ሰውየው ጉዳዩን ትቼልሃለሁ እስካላለህ ድረስ አላህ Subhanahu Wa Ta'ala በሁለት ባሮች መካከል አይገባም። ይሄ ነው የጉዳይ የሰው መበደልን ጉዳይ ከባድ የሚያደርገው ይሄ ነው። ሰዎችን መበደል እጅግ በጣም የከፋ የሚያደርገው ረሱል ዓለይሂ ሰላቱ ወሰላም አዙልሙ ዙሉማቱ የውመል ቂያማ ያሉት ለዚህ ነው። በደል የቂያማ ቀን ብዙ ጨለማዎችን ያወርሳል። ሰውየው ሳያቅ በጨለማ ይወረሳል። ሰግዶ ጾሞ መልካም ስራ ሰርቶ ይመጣና የቂያማ ቀን ያን የመሰለ ብርሃን ሊዘራ የሚችል መልካም ስራው ጨለማ ይወርሰዋል። በምን የተነሳ? የሰዎችን ሀቅ ከፍሎ ማለት ነው። ቂሳስ የቂያማ ቀን አይቀሬ ነው ብለን እናምናለን። ዛሬ ጉልበተኛው፣ ዛሬ ቀማኛው፣ ዛሬ የተለያየ ነገር ተገን አድርጎ ሙስሊሞችንም ሌሎችንም ጨክኖ እንደዚህ የበደለ ያለ ሰው ዝም የሚባል ይመስላችኋል? አይቀርም። ፍትህ የሚቆምበት ቀን አለ። ፍትህ ባይኖር ፍትህ የሚቆምበት ቀን አለ። አላህ Subhanahu Wa Ta'ala ፊት ፍትህ ይቆማል። ያ ቀን ነው የሚጠበቀው። በኒ አደም የአደም ልጅም ይሁን ቂሳስ አይቀርለትም። ወሲባዒ አውሬዎችም አይቀርላቸውም። ወልሐዋሚ ተሳቢዎችም አይቀርላቸውም። ሌሎች እንስሳቶች ተሳቢዎችም አይቀርላቸውም። ሐታ ሊዘረቲ ሚነ ዘረቲ አረ እንደው ትንሿ ጉንዳን ከትንሿ ጉንዳን፣ ትንሿ ጉንዳን ትንሿን ጉንዳን በድላት ከሆነ አይቀርም። የአላህ ፍትህ የቂያማ ቀን ይታያል። የሚገርም ፍትህ ማለት ነው። ጉንዳን ትንሿ ዘራ ማለት ነምለቱን ሰጊራ ትንሿ ጉንዳን ትንሿን ጉንዳን በድላ እንኳን ቢሆን አይቀርም። ምን ይሆናል? በደላቸውን ለአንደኛዋ ትከፍላለች ማለት ነው። ሐታ ያኹዘ አላሁ አላህ ስብሓነሁ ወተዓላ ዐዘ ወጀል እስከሚይዝ ድረስ ማንም ሊበዕድህም ሚን በዕድን ከከፊሉ ለከፊሉ ወስዶ ይሰጣል። ለከፊሉ ከከፊሉ ቀንድ ያላት ከሆነች ቀንድ የሌላትን ወቅታ ከሆነ ዱንያ ላይ ቀንዷ ለዛች ተደርጎ አላህ ያችን እንድትወጋት ያደርጋል። ፍትህን በሰው ፊት ያሳያል፣ በህዝብ ፊት። ሊአህል الጀነት ሚን አህል الናር ከፊሉ ለከፊሉ ሲባል የጀነት ሰዎች ሊአህል الጀነት ሚን አህል الናር ለጀነት ሰዎች ቂሳስ ይደረጋል ከጀሃነም ሰዎች። እነዚህ ጀሃነም ስለሚገቡ ከነሱ ምን ትፈልጋላችሁ አይባልም። የጀሃነም ሰዎች እኛም ቢበድሉን የጀነት ሰዎች ሆነን አላህ ያደርገንና ከጀሃነም ሰዎች ቂሳስ አለ፣ የሚወሰድባቸው ነገር አለ። የእነሱን ጀነት ውስጥ የተቀመጠላቸው ወንበር ይኖራል። ጀነት ውስጥ የተቀመጠላቸው ጸጋ ይኖራል። አላህ ለእያንዳንዳችን ሁለት ወንበር ነው ያስቀምጠው፣ ሁለት መቀመጫ፣ ከጀነት አንድ ከጀሃነም አንድ። ስለዚህ የተበደለ ካለ በካፊር አላህ Subhanahu Wa Ta'ala ለሱ ያዘጋጃት የነበረውን ይሰጠዋል። አይቀርም፣ ተበድሎ የሚቀር የለም። ወሊአህሊ النار من أهل الجنة ለጀሃነም ሰዎችም ከጀነት ሰዎች አሉ። የጀሃነም ሰዎችም ከጀነት ሰዎች ሐቅ ካላቸው እነሱ የጀሃነም ስለሆኑ እናንተ የጀነት አይደላችሁ ብትበድሏቸው ምንም ማለት አይደለም አይልም አላህ Subhanahu Wa Ta'ala። መስጠት ያለብንን ነገር ለነሱ ምንሰጣቸውን ነገር እንሰጣቸዋለን። ጀነት እንኳን ባያስገባቸውም ከኛ ይቀነሳል። ምናልባት ለነሱ ቅጣትን ቀለል ሊያደርግላቸው ይችላል። ከጀነት ሰዎች ይቀነሳል። ለማን? ለጀሃነም ሰዎች ማለት ነው። ለምንድን ነው እንዲህ የሚሆነው ካላችሁ አላህ Subhanahu Wa Ta'ala በኋላ አርበዒን ላይ የምናየው ይሆናል። ያ ዒባዲ እናንተ ባሮቼ እወቁ ብሏል። ኢኒ ሐረምቱ ዙልመ ዐላ ነፍሲ እኔ በደልን በራሴ ላይ እርም አድርጌያለሁ። ወጀዐልቱሁ በይነኩም ሙሐረመን በመካከላችሁም እርም አድርጌዋለሁ። ፈላ ተዛለሙ እንዳትበዳደሉ። ባሮቼን ሁሉ የሚመለከት ነው። ማንም ማንን መበደል አይችልም። ሙስሊም ካፊርን፣ ካፊር ሙስሊምን፣ ሙስሊም ሙስሊምን፣ ካፊር ካፊርን መበደል አይችልም። ሐራም ነው። الظلم ሐራም ነው። በደል ሁሌም ሐራም ነው። በደል አንድም ቀን ጥሩ አይባልም። የበደለህን እንኳን መበደል ትክክል አይደለም። የበደለህን መበደል እንኳን ፍትህ አይደለም። የበደለህን ፍትህ ነው የምታቆምበት። ስለዚህ በደልን በፍጹም አያረጋግጥምና ነው አላህ እንዲህ አይነት ፍትህ የሚያቆመው ነው። ወሊአህል الጀነት بعدهم من بعد የጀነት ሰዎችም ቢሆኑ ከፊሉ ለከፊሉ ይከፍላታል። ጀነት ሁለቱም ሆነው ከፊሉ ለከፊሉ ከከፈሉ በኋላ መጨረሻ ላይ ግን ውስጣቸው ከቂሳስ በኋላ ቅሬታ እንዳይኖር፣ ቅሬታ ሊኖር ይችላል። አንዱ ዕዳ እንኳን ቢከፍል አንዳንድ ሰው ዕዳ ከፍሎም ቅር ሊለው ይችላል። ዕዳ ከፍሏል ግን ቅር ሊለው ይችላል። ጀነት ደግሞ አብረው ሊገቡ ነው። ያቺ ቅሬታ እንዳትኖር አላህ Subhanahu Wa Ta'ala ቀንጠራ የምትባል ቦታ አለች። ሲራጥን ከተሻገሩ በኋላ ከቀልባቸው ያለውን ቁጭትና ቅራኔ ያስወግደዋል። ወነዘዕና ማ ፊ ሱዱሪሂም ሚን ጊልን ይላል አላህ ሱረቱል አዕራፍ ላይ እንደጠቀሰው ቀልባቸው ውስጥ ያለውን ጥላቻ ከውስጣቸው እናጥበዋለን እናወጣዋለን ይላል። ውስጣቸው ምንም ቅሬና ቅራኔ ሳይኖር ጀነት ገብቶ በደስታ ዘጀነት ሰላም ሰላም ብቻ ነው። ሰላም እንጂ ደስታ እንጂ ጭቅጭቅ፣ ቅራኔ፣ መኮራረፍ ምናምን የሚባል ነገር የለም። የሁሌም የደስታ ሀገር ስለሆነ ደስታን ሊያደናቅፍ የሚችል አንድም ነገር እንዳይኖር አላህ ያጠራዋል። ግን ቂሳስ አይቀርም። ከቂሳስ በኋላ ቅራኔ ቢኖር እንኳን አላህ ያስወግደዋል። ወሊአህሊ النار بعضهم بعدهم من بعد ለጀሃነም ሰዎችም ከፊሉ ከከፊሉ ይከፍላል። አንደኛው የአንደኛውን ቅጣት ይቀምሳል በበደሉ ምክንያት ማለት ነው። ስለዚህ ይሄ ቂሳስ እንዳለ እናምናለን ነው። ለእንስሳት ቂሳስ አለ። ለሰው ልጆችስ ቅድም እንደቀራ ነው ሂሳብ አለ፣ ከዛም ቂሳስም አለ። ሰው ልጆች እና ጂኖች አላህ Subhanahu Wa Ta'ala ما خلقت الجن والإنس إلا ليعبدون ለአምልኮ የተፈጠሩ ናቸው። ቂሳስም አለባቸው መካካስ፣ እንደገና ሂሳብ ምርመራም አላቸው። ለምን እንዲህ አደረጋችሁ፣ ለምን እንዲህ አላደረጋችሁም፣ ለምን ያልፈጸማችሁ። እንስሳት ይሄ ጥያቄ የለባቸው። መበዳደላቸው ግን ይከፈላል። አላህ Subhanahu Wa Ta'ala ይሄንን ይፈጽማል። የቂያማ ቀን ማለት ነው፣ የሚጠበቀው ቀን ማለት ነው። ከዛ ውጪ የሰው ልጆችን አላህ በራሱ ሊምር ይችላል። ሌላው ከዚህ ጋር የምናስታውሰው ወንጀለኞች የቂያማ ቀን ሊማሩ ይችላሉ። ወንጀል ሊማርባቸው የሚችሉ አስባቦች ብዙ ሆነው ግን የማይማር ወንጀል አለ። ሽርክ አይማርም። አላህ Subhanahu Wa Ta'ala ላ የግፊሩ ኢነላህ ምንድነው አላህ Subhanahu Wa Ta'ala ኢነላህ ላ የግፊሩ አን ዩሽረከ ቢሂ ብሏል። አላህ አይምርም በሱ የተጋራበትን ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከፈለገ ከዚህ ውጭ ላሉት ሊምር ይችላል።
ወንጀሎቻችን የቂያማ ቀን እንዲማሩ ከሚያደርጉ ነገሮች መካከል አንዱ ተውሂድ መያዝ ነው። አትርሱ ይሄንን። ሁሌም አላህ Subhanahu Wa Ta'ala ፊት አሁን ወንጀሌ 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 ብለን ያስጨነቀን ሰዎች ካለን ይሄንን ወንጀል እንደው እርግፍ አድርጎ የሚያሰርዝልኝ ምን ዋና ነገር አለኝ ብላችሁ ካሰባችሁ ዋና ነገር ተውሂድ አለ። አላህ Subhanahu Wa Ta'ala የወንጀላችሁ ብዛት ምድርን ቢሞላ لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة ብሎ የተውሂድ ሰዎች የቂያማ ቀን የታደሉ መሆናቸው ይታያል። ወንጀል እንኳን ቢኖርባቸው በተውሂድ የተነሳ ምድርን የሚሞላ ወንጀል አላህ እኔ ሰርዘዋለሁ ብሏል። ሽርክ ያለበት ሰው ደግሞ ምንም አያገኝም። ወንጀል የሚማርበት አንዱ ሰበብ ሸፋዓ ነው። ሸፋዓ በሚያገኘው የተውሂድ ሰው ነው። ስለዚህ ተውሂድ ላይ ወንድሞቼ እህቶቼ ጠንካራ መሆን አለብን። ተውሂድ መያዝ ማለት ዋና መያዝ ማለት ነው። ተውሂድን መያዝ ማለት የህልውና የምንም በቃ የማንደራደርበት ጉዳይ ነው። የዱንያችንም የአኸራችንም የስኬት ምክንያት ነው። እሱን መልቀቅ ማለት ደግሞ ዱንያም አኸራም ስጋት ላይ መኖር ነው፣ ፍራቻ ላይ መኖር ነው እስከ መጨረሻው ያሰጋል። ተውሂድ የሌለው ሰው መቀጣቱ በጣም እጅግ በጣም የቀረበ ነው። ሸፋዓ ያገኝ ወላሂ ወንጀሉን ላይ መረው ይችላል። ወንጀሎችን ሊያስምር ከሚችሉ ነገሮች መካከል አንዱ መልካም መጥፎ ስራ ከሰራን በኋላ ወዲያው መልካም ስራ ማስከተል ነው። ያ መልካም ስራ አላህ Subhanahu Wa Ta'ala የቂያማ ቀን ይሰርዝበታል። ወንጀሎችን ከሚያስምሩ መንገዶች መካከል አንዱ ረሱል ዐለይሂ ሰላቱ ወሰላምን መከተል ነው። አላህ ለነኚህ ሰዎች ወንጀላቸው እንደሚምራቸው ተናግሯል። አላህንም Subhanahu Wa Ta'ala መውደድ እንደሆነም ተናግሯል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم። አላህ ይወዳችኋል እንደገና ይምራችኋል። መልእክተኛውን መከተል ዐለይሂ ሰላቱ ወሰላም። ስለዚህ ተውሂድ መያዝ የተውሂድ ሰው የሱና ሰው መሆን ለቂያማም ቀን ዋስትና ነው። ዱንያ ላይ ላለው ነገር ብቻ እንዳይመስል ለቂያማም ቀን ዋስትና ነው። ምናልባት ወንጀላችን በዝቶ አላህ ፊት ምህረት ብንፈልግ ሰበብ ማድረስ አለብን። ዛሬ ላይ አናውቀውም። ምክንያቱም እኛ እንደው ብዙዎቻችን ወንጀል ላይ ስለሆንን የማናችንም ወንጀል አይከብደን ሆኖ እንጂ አሁን ላይ ያለው ሁኔታ ስታዩት ኢንካር የሚያደርግ ሰው ስላነሰ እንጂ ቀደምቶቻችን ጋር ምናልባት እነዚህ ወንጀሎቻቸው እጅግ በጣም ሌሊት ሲያስለቅሷቸው የሚያድሩ፣ ምግብ አልበላም የሚሉ፣ ሀገር ጥለው የሚሰደዱ ይኖሩ ነበር ከኛ እንደኛ ቢሆኑ ማለት ነው። كما قال ابن عباس رضي الله ዐብደላህ ብን መስዑድ እንዳለው ማለት ነው። ምን እንዳለ ታውቃላችሁ? المؤمن يرى ذنبه፣ ሙእሚን ወንጀሉን ይመለከታል አለ። ቡኻሪና ሙስሊም ላይ ያለ የአብደላህ ብን መስዑድ ንግግር ነው። ሙእሚን ወንጀሉን ይመለከተዋል كأنه في أصل شجرة في أصل جبل አለ። እሱ ተራራ ስር ቁጭ እንዳለ يوشك أن يقع فيه ተራራው አናቱ ላይ ሊዘረገፍበት ሊወድቅበት እንደደረሰ ወንጀሉ ይከብደዋል ይከብደዋል። والفاجر يرى ذنبه ግን አመፀኛ ሰው ወንጀሉ የበዛ ሰው ማለት ነው። አሁን ያለው ብዙ የሚመስለው ይሄ ነው። በጣም ከወንጀል ብዛት የተነሳ ወንጀል ምንም አይመስልንም፣ ምንም አይመስልንም። የቂያማ ቀን ጉዳይ እንዲሁ አያስፈራንም ብዙ። እንደው አላህ Subhanahu Wa Ta'ala እንዲህ ብሏል ስለ ቂያማ ተብሎ የሚያለቅስ አላህ ያዘነለት ነው። የሚያለቅስ ቁርአን ሰምቶ ሐዲስ ሰምቶ የቂያማ ጉዳይ የጀሃነም ጉዳይ ትላንት ሰምታችኋል ተፍሲር ላይ ጀሃነም እንደዛ በምሰሶ የተዘጋች ሆና ማለት ነው። ከበሩ መዘጋት አልፎ ከውጭ መውጣት የሚባል እንዳይታሰብ ድፍን በሆነ ቤት ውስጥ የተቃጠሉ እንደገና የመውጣታቸውን ተስፋ የሚያስቆርጥ ያ እኮ የተዘጋጀው ለሰው ልጆች ነው። ፋጅር አለ አብደላህ ብን መስዑድ ፋጅር يرى ذنبه አለ ዝም ወንጀሉን ይመለከታታል አለ كذباب እንደ ዝንብ على أنفه እዚህ አፍንጫው ላይ እንደተቀመጠች فيقول بها هكذا እንደዚህ እንደሚላት ዝንብ ማለት ነው። አንዳንዴ ላንላትም እንችላለን፣ ትተናት ልናወራ እንችላለን። ችላ ከማለታችን የተነሳ ወንጀልን ማለት ነው። አመፀኛ ሰው እንደዛ ወንጀላችን ሲበዛ ሲበዛ ወንጀል ምንም አይመስለንም። ወንጀላችን ደግሞ ሙእሚን ስንሆን ደግሞ ወንጀላችን ተራራ ስር ቁጭ ብለን ተራራው እንዲህ ሊወድቅብን እንደደረሰ እናስባለን። ስለዚህ አላህን እንደዛ ነው ማሰብ ያለብን። የቂያማ ቀን ይህ ቢሆን በምን እወጣዋለሁ ብለን ማለት ነው። ሂሳብ አይቀሬ ነው። ዛሬ ላይ ራሳችንን ከመረመረን ዛሬ ላይ ሂሳቡን ያስተካከለ የቂያማ ቀን ሂሳቡ ቀለል ይለታል። የሚገርማችሁ ዛሬ ላይ ሂሳቡን የመረመረ ራሱን የመረመረ የቂያማ ቀን ቀለል ይለታል። ሞትን የሚያስታውሱ ሰዎች እኮ ሰከራተ ሞት ይቀልላቸዋል። ረሱል ዐለይሂ ሰላቱ ወሰላም እንደሚሉት በኋላ እናየዋለን ከደረስን ማለት ነው። እሺ قال المؤلف رحمه الله تعالى والإخلاص العمل لله ከዲናችን ውስጥ አሁንም ማትረሳው መያዝ ያለብህ ሁሌም አደራህ የምትባለው ጉዳይ ይላሉ የምትባየው ጉዳይ ወኢኽላሱል ዐመሊ ሊላህ፣ ይህን አሳልፈነዋል። ስራን ለአላህ ማጥራት። የቂያማ ቀን ከዚህ ውጪ ነጃ የሚወጣ የለም። አላህን ስብሓነሁ ወተዓላ ኢብራሂም አለይሂ ሰላም ነው የለመኑት። አላህን የለመኑት ኢብራሂም ናቸው። የተውሂዱ ሰው ኸሊል አድርጎ የያዛቸው ማንንም ሳይዝ ማለት ነው። ማንንም ሳይዝ ولا تخزني يوم يبعثون፣ ጌታዬ ሆይ አታዋርደኝ የቂያማ ቀን ሰው ሲቀሰቀሳሉ። ኢብራሂም እኮ ናቸው። ሰው በሚቀሰቀስበት ቀን አታዋርደኝ። يوم لا ينفع مال ولا بنون፣ ያ ቀን ደግሞ ገንዘብም ይሁን ልጆቼ የማይጠቅሙኝ ቀን፣ የሰው ልጆችን ገንዘባቸውም ልጃቸውም አይጠቅማቸው። إلا من أتى الله بقلب سليم፣ አላህን የመጣ የተገናኘ ሰው ሲቀር ሰሊም በሆነ ቀልብ፣ ኢኽላስ ባለው ቀልብ ማለት ነው። ሰላማዊ ቀልብ ማለት የመጀመሪያ ኢኽላስ ያለው ቀልብ ማለት ምን ማለት ነው? የምንሰግደው ለአላህ፣ የጾምነው ለአላህ፣ እየቀራን ያለነው ለአላህ፣ አሁንም ምንሰራውን ስራ ለአላህ ማድረግ አለብን። ወንድሞቼ ስራችን ቢያንስም ቢበዛም ግን ኢኽላስ ይኑረው። وإخلاص العمل لله ስራን የቂያማ ቀን የሚያድነን አሁንም ስራችንን መልካም ማድረግ ነው። የቂያማ ቀን ቅድም ያለውን ምንፈራው ውርደትን ምንፈራበት ማለት ነው። ኢብራሂም አለይሂ ሰላም የቂያማ ቀን አታዋርደኝ አሉ። የሚገርም እኮ ነው። የቂያማ ቀን አታዋርደኝ። እኛም ማለት ያለብን እንደዛ ነው። اللهم أجرنا من خزي الدنيا وعذاب الآخرة ብለን ማለት ነው። ዱንያም ላይ አኸራም ላይ ክስረት አለ። የቂያማ ቀንን ደግሞ ሲገልጹት يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የቂያማ ቀን ማለት ሰሊም የሆነ ቀልብ ይዞ የመጣ ሰው ይድናል። وهو الإخلاص العمل ስራን ለአላህ ማጥራት ነው። ሙኽሊሶች ብቻ ነጃ ይወጣሉ። የሰራ ሁሉ ነጃ የሚወጣ እንዳይመስላችሁ። የቀራም ነጃ አይወጣም፣ ያወቀም ነጃ አይወጣም። ሰው ሁሉ ሲጠፋ ያወቀ ሲቀር፣ ያወቀ ሰው ደግሞ ሁሉ ይጠፋል። የሰራ ሰው ሲቀር፣ የሰራ ሰው ሁሉ ዋጋ የለውም። ኢኽላስ ያለው ሰው ሲቀር፣ ኢኽላስ ያላቸው ሁሉ ነጃ ይወጣሉ። ከዛ ውጭ ነጃ የሚወጣ የለም። ምክንያቱም የአንዳንዳችን የምንሰራውን ስራ አላህ የሚመረምረው በምኑ ነው? በምኑ መሰረት ነው? የሰራው ማንነት በኢኽላስ አይደል? إنما الأعمال بالنيات ነው። إنما الأعمال بالنيات መርሳት የለብንም ሁሌ። ይሄ አጠራጣሪ እጅግ በጣም አስጊ አስፈሪ ነገር ነው። ወላሂ ወንድሞቼ አስፈሪ ነገር ነው። ምን ኢኽላስ ማለት ነው? እንደው ለማን ብለን ነው የምንሰራው ብለን ራሳችንን እንጠይቅ። ሰዎችም ለማን ብለው ነው የሚሰሩት ብላችሁ ስትገምቱ አንዳንድ ጊዜ ያስፈራል፣ ያስፈራል። ለምን ብለን እንደምንሰራ ማለት ነው። የሚያቀራው ለማን ብሎ ነው የሚያቀራው? ለምንድን ነው የሚያቀራው? የሚያሰግደው ለምን ብሎ ነው የሚያሰግደው? የሚቀራው ለምን ብሎ ነው የሚቀራው? ዱንያ لعرض من الدنيا ለዱንያ እኮ ጥቃቅን ነገሮች እኮ የሚቀራ ይኖራል። ለማግባት ብሎ የሚቀራ ይኖራል። የቀራች ለማግባት ማለት የቀራ ለማግባት ምትቀራ ትኖራለች። ሰላት የሚመላለሰው ቤተሰቦቹ ስለሚቆጡት የሚሆን ይሆናል። ወይ ደግሞ ባልተቤቱ በቃ ካልሰገድክ እፈታሃለሁ ስላለችው ይሆናል። ወይ እሷ እንደዛው። ይሄ ምንም አይጠቅመንም። የቂያማ ቀን ምንም አላህ Subhanahu Wa Ta'ala ፊት የማይጠቅም ነው። ስለዚህ እኛ ሳንሆን ከኛ በላይ ያሉት ሰለፎቻችን እነዛ እና አቡበክር ሲዲቅ እና ዑመር ብን ኸጣብ ሳይቀሩ የኢኽላስ ጉዳይ አስጨነቃቸው ስለነበር እኛም ካላስጨነቀን አናመጣው፣ አስጨነቀን ግን እናመጣዋለን። ሰው የተጨነቀበትን ነው የሚያመጣው። ምንም የማይመስል ኧረ እኔ ለአላህ ብዬ ነው የምሰራው ኢኽላስ ምናምን ጥያቄ የለብኝም እኔ ሌላ የምፈልገው ነገር አለ። ሐቂቃ እውነትህን ነው፣ እውነትህን ነው። መስጂድ የምትሰግደው ሱና ሰላትና ቤትህ ብቻህን የምትሰግደው ሱና ሰላት አንድ አይነት ናቸው? ብቻህን ቁርአን ስትቀራና ከሰው ፊት ቁርአን ስትቀራ አንድ አይነት ነው? ሰደቃ የምትሰጠው ሰዎች ሲያዩህና ሰዎች ሳይሰጡ ሳያዩህ አንድ አይነት ነው? ይህንን እኮ ነው ቂራት የምትቀራው ለማን ብለህ ነው? ማንን እያየህ ነው? አላህን Subhanahu Wa Ta'ala ፈልገህ ነው። እጅግ በጣም አሳሳቢ ጉዳይ ነው ወንድሞች። ከልፋታችን በላይ ለዒባዳ ከምንለፋው በላይ መልፋት ያለብን ጉዳይ ነው ኢኽላስ ማለት። አላህ ያንን ከሰጠን አብሽሩ፣ ትንሽም ስራ ብትሆን የቂያማ ቀን ነጃ ታወጣለች። 99 መጥፎ የስራ መዝገቦች ቢኖሩብን ማለት ነው አንድ የኢኽላስ መዝገብ ካለችን ኢኽላስ አለው ከተባለ ነጃ እንወጣለን። كما في حديث البطاقة፣ ሐዲስ البطاقة ላይ እንደተጠቀሰው ማለት ነው። ሙአሊፉ ቀጠሉና ምን አሉ? والرضا بقضاء الله። አሁንም ከዲንህ ነው እወቅ፣ ከዲናችን ነው እወቁ፣ የአላህን Subhanahu Wa Ta'ala ውሳኔ መውደድ። والرضا بقضاء الله የአላህን Subhanahu Wa Ta'ala ውዴታ ምንድነው? ውሳኔ መውደድ፣ አላህ የወሰነብን ነገር መውደድ ማለት ነው። ልብ በሉ፣ አላህ የወሰነው ነገር መጥፎም ሊሆን ይችላል።
ከጠላቶች የመጣም ሊሆን ይችላል። መውደድ ማለት የአላህን ውሳኔ እንጂ የውሳኔውን ውጤት ማለት አይደለም። ለምሳሌ አንድ ሰው አላህ ወስኖበት ይታመማል። መታመሙን መውደድ የለበትም። መጥላት ይችላል አይደል? ረሃብን እንጠላለን፣ አላህን እንጠይቀው የለን አፊያ አድርገን እያለን አብላን እያለን ድህነትን እንጠላለን። አላህ ግን ካመጣው ያመጣውን የወሰነውን ነገር እንቀበላለን። የአላህ ውሳኔ ነው፣ እንወዳለን፣ ውሳኔውን ተስማምተናል እንላለን። የተወሰነውን ውሳኔ ግን ውጤት መጥላት እንችላለን። ተግባብተናል አይደል? ውጤቱን ማለት ለምሳሌ መራብ አላህ ያመጣው ነገር ነው አይደል? መራብን አለመፈለግ ይቻላል። አለመፈለግ ማለት አላህን አጥግበኝ እኔ ረሃብን አልወድም ማለት፣ ታመምክ መታመምን አልፈልግም መታከም ነው መዳን ነው የምፈልገው ስንል አላህ Subhanahu Wa Ta'ala ያንን አይጠላብንም። ሁለቱ ይለያያሉ። የአላህን Subhanahu Wa Ta'ala ውሳኔ መውደድ ማለት መታመሜ ከአላህ ነው ተቀብያለሁ። ነገር ግን ይሄንን ህመም ደግሞ እንዲያነሳልኝ ማንን ነው የምለምነው? አሁንም አላህን እለምነዋለሁ። እንዴ ለምን ትለምነዋለህ? አላህ ያመጣብህ ነገር ዝም ብለህ ተቀበል እንጂ አይባልም። ወሪዳ ቢቀዳኢላሂ ማለት ሁለቱን በትክክል መረዳት ያስፈልጋል። የአላህን ውሳኔ ግን እንደ አላህ ውሳኔ መቀበል ግድ ይላል። ምክንያቱም ማንኛውም ነገር ከአላህ ነው። ምን አለ አላህ? ما أصاب من مصيبة في الأرض ولا في أنفسكم፣ ምንም የሚያገኝ ዱንያ ላይ የሚከሰት ነገር የለም። ሐዋሳ ላይ የተከሰተው ከሐዋሳ ውጭ የተከሰተው ወላ በእናንተ ከተማ በእናንተ ሀገር አይደለም፣ በሀገርም ላይ በምድርም ላይ في الأرض ولا في أنفسكم እናንተንም በግል የነካችሁ ነገር የለም። إلا في كتاب من قبل أن نبرأها አላህ ሳንፈጥረው በፊት ኪታብ ላይ ጽፈኗል ይላል ለውሐል መሕፉዝ ላይ። ይሄ ከመከሰቱ በፊት አላህ ድሮ ጽፎታል። إن ذلك على الله يسير ይሄ በአላህ ላይ ገር ነው፣ መጀመሪያ ያውቀዋል። ግን ወንጀሎች ልብ በሉ፣ ሙሲባ ሲመጣ ቅድም እንዳልኳችሁ ጥጋብ በረሃብ ሲቀየር፣ ሰላም በሽብር ሲቀየር፣ ልብ በሉ ኒዕማ በኒቅማ ሲቀየር ማሰብ ያለብን ነገር አለ። አላህን Subhanahu Wa Ta'ala ያመጸ ሰው ይኖራል፣ ወንጀለኛ ይኖራል፣ ግፈኛ ይኖራል። ንብረት ሲወድም ዘካ የከለከለ ይኖራል። ልብ በሉ ንብረት ሲወድም ሚዛን ያጎደለ ይኖራል። አትጠራጠሩ። ምድር ላይ ሽርክ ይኖራል። ፈሳድ ካየህ ሽርክ አለ ማለት ነው። ጥፋት ካየህ ጥፋት አለ ማለት ነው። አላህ ዝም ብሎ አይቆጣም። ዝም ብሎ አላህ Subhanahu Wa Ta'ala ሙሲባ አያመጣም። እርስ በራሳችን እንኳን እንድንባላ ሰው ከሰው እንኳን እንዲጣላ የሚያደርገው በወንጀል ምክንያት ነው። አላህ فيذيق بعضكم بأس بعض ብሏል። ከፈለኩኝ እኔ ቅጣትን ከላይ ከታች ወይም በመካከላችሁ መፋጀትን አድርጌ መቅጣት እችላለሁ ይላል። ራሱን የቻለ ቅጣት ነው። ስለዚህ ምን ያስፈልገዋል? ይሄም ተውበት ያስፈልገዋል። አላህንም Subhanahu Wa Ta'ala ይቅርታ መጠየቅ አለብን። አጥፍተናል ማለት አለብን። በእኔም ምክንያት ሊሆን ይችላል ማለት መመለስ አለብን። መስተካከል ከፈለግን አላህ ኒዕማን አይቀይረውም እኛ ራሳችንን ካልቀየርን። ነገ አላህ ካለ ቂራቱ ጁምዓ አይደለም አርበዒን ይዛችሁ እዛኛው መስጂድ ነው ከመግሪብ በኋላ የምንቀጥለው። አላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ስለዚህ ቅዳሜ ነው እዚህ የምንገናኘው።